አባቴ ዛሬ ምን አለኝ? አባቴ ዛሬ ወደ እኔ ቅረቡ አለኝ። አባቴ ዛሬ ልጄ ቅረብ አለኝ። አባቴ ዛሬ ምን አለኝ? ልጄ ቅረቢኝ አለኝ። በመዝሙር 33 ቁጥር 5 ላይ ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እኔ ቅረቡ ይበራላችኋል፣ አበራላችኋለሁ። ወኢይታፈር ገጽክሙ፣ ፊታችሁም አያፍርም አለኝ። ይህንን የሚለው ዳዊት ነው። እግዚአብሔር እንዲህ አለኝ፣ ወደ እኔ ቅረብ አለኝ፣ ወደ እኔም ቅረብ ያለኝ ልመና አያፍርም ሲለኝ ነው። እግዚአብሔር ምን አለኝ? ወደ እኔ ቅረብ ያለኝ ፊትሽም አያፍርም አለኝ። አንተ ቅረበኝ እንጂ እኔ ምን እቀርብሃለሁ? በየትኛው ጸሎቴ እቀርብሃለሁ? በየትኛው ልመናዬ እቀርብሃለሁ? እረ በየትኛው ልቡናዬ እቀርብሃለሁ? አቤቱ ወደ እኔ ቅረቡ አልክ። ልጄ ቅረበኝ አልከኝ። ልጄ ነይ ቅረቢኝ አልከኝ። እንዴት እቀርብሃለሁ? ከቤቴ ጠፈር በታይ ትገባ ዘንድ የሚገባኝ አይደለም እንዳለው እንደዛ ሰው እነሆ እኔም ወደ አንተ የምቀርብበት ንጽሕና ቅድስና የለኝም። አባቴ አንተው ቅረበኝ፣ አባቴ አንተውና ከሰማይ ወርደህ ከድንግል ማርያም ተወልደህ በከብቶች በረት ተወልደህ እንደመጣህ ናልኝ ናልኝ፣ ዳሩ አትጸየፈኝም። ለካ የከብቶቹን በረት የመረጥከው እነሆ የኔንም የኃጢአት ልቡና ስለማትጸየፈው ነው። በኃጢአት የቆሸሸውን ልቤን ስለማትጸየፈው ነው። አዎ አንተ አባቴ አንተው ቅረበኝ። ወደ አንተ የምመጣበት እግሬ በኃጢአት የደከመ ነው። ወደ አንተ የምዘረጋው እጄ እነሆ በርኩሰት ያደፈ ነው። ቅረበኝ አቤቱ። አንተው አልክ ቅረቡ ወደ እኔ አበራላችኋለሁ አልከኝ። ወኢታፈር ገጽክሙ፣ ገጻችሁ፣ ልመናችሁ፣ ጸሎታችሁ አይመለስም አልከኝ። ለካ ኃጢአተኞችን አትንቅም። አንዳንድ ጊዜ እኔ አመጣጥ ወደ አንተ ወድጄ ሳይሆን በግድ ነው፣ ፈቅጄ ሳይሆን በመከራ ነው። አዎ ዛሬ ቀርቤያለሁ። ዓለም በደዌ ስለተጨነቀች፣ ዓለም በፈተና ውስጥ ስለተያዘች ወደ አንተ እየገሰገስኩ መጥቻለሁ። እንደ ምናሴ የምሰግድልህ እነሆ በስጋዬ ጉልበት አይደለም አለ ምናሴ። ምናሴ አምላኬ አለ፣ አባቴ አለ ምናሴ። ያ የሕዝቅያስ ልጅ ምናሴ ወደ እኔ ቅረቡ አበራላቸዋለሁ ብለሃል። እኔ ደግሞ 22 ዓመት ወደ አንተ አልቀረብኩም አለ ምናሴ። ካንተ ርቄ ነው ያለሁት አለ። ዛሬ ግን እነሆ በብረት ቀፎ ውስጥ ነኝ። የምቀርብህ አሁን በእግሬ አይደለም አለ። ዛሬ በእግሬ ወደ መቅደሱ ለመሄድ አልቻልኩም አለ። በዚህ በብረት ቀፎ ውስጥ ተይዣለሁ አለ። እንዴት ነው የምቀርብህ አለ። ለካ በመንፈሴ ካለሁበት አንተው ራስህ ትመጣለህ። ቅረበኝ ያልከኝ ለካ እቀርብሃለሁ ስትለኝ ነው አምላኬ። አሁን እንደዛ እንደ ምናሴ ቅረበኝ። ምናሴን በብረት ቀፎ ውስጥ እንዳዳንከው እኔንም አድነኝ፣ ከሚያስፈራው ነገር ሁሉ ሰውረኝ። ቅረበኝ አልከኝ አባቴ፣ ቅረቢኝ አልከኝ አባቴ።
አዎ አንተ ቅረበኝ፣ እኔ በኃጢአተኛው አንደበቴ ጠርቻለሁ፣ ቅረበኝ። እንደ ምናሴ ለካ አታሳፍረኝም፣ ምናሴን አላሳፈርከውምና። ቆይቼ ደጅ ጠናሁት አለ፣ እሱም መለሰልኝ እንዳለ ለካ ትመልስልኛለህ አባቴ። በዚህ በባዶ ቤት ውስጥ ሆኜ ስጠራህ ለካ አንተ አጠገብ ያለህ አምላኬ። በዚህ በምድረ በዳ ውስጥ ሆኜ ስጮህ ለካ አንተ አለህ እንዴ አምላኬ። እንደ አጋር ከአሸዋው ለካ ውሃ ታፈልቅልኛለህ አምላኬ። አዎ በመከራ መጣሁ፣ በስቃይ መጣሁ፣ በችግር መጣሁ፣ በፈተና መጣሁ። የመጣሁት አሁን በውድ አይደለም በግድ ነው። እንደዛች ምስኪን ሴት፣ ያው ያቺ ምስኪን ሴት በዮሐንስ ወንጌል ምዕራፍ 8 ያለችዋ ብትናገር እንዲህ ትላለች፣ አባቴ ወደ አንተ የመጣሁት እያመነዘርኩ ተገኝቼ ነው። አባቴ ወደ አንተ የመጣሁት ጸልዬ አይደለም የመጣሁት፣ ፈልጌም አይደለም የመጣሁት። የልቤን ግን ታውቃለህ። ኃጢአቴ በደሌ ከስጋዬ የተነሳ ነው። ኃጢአቴ በደሌ እነሆ ከኑሮዬ የተነሳ ነው። በኃጢአት በዝሙት የወደቅኩት ከኑሮዬ የተነሳ ነው። አባቴ አውቃለሁ፣ ግን ኃጢአትና በደሌ ካንተ አርቀውኛል አለች ያቺ ምስኪን ሴት ብትናገር በዮሐንስ ወንጌል ምዕራፍ 8 ላይ። አዎ ዛሬ ወደ አንተ የመጣሁት ልገደል ነው አለች። ይኸው ሊገሉኝ ነው፣ ጎትተው ነው ያመጡኝ፣ ከሕፃን እስከ ሽማግሌ ይኸው እንደምታየው ድንጋይ ይዘዋል። አምላኬ ወደ አንተ መጣሁ አለችው። በልቡናዋ ጸሎቷ እንዲህ ነበር የሚሆነው። አዎ እየጎተቱ አመጡኝ፣ በግድ አመጡኝ፣ ሊገሉኝ አመጡኝ፣ ትወገር ብለው አመጡኝ፣ ትገደል ብለው አመጡኝ፣ ዘማ ብለው አመጡኝ። አዎ ዘማ ኃጢአተኛ በደለኛ ነኝ እኔ አለች። አንተ ግን አልፈረድክብኝም። ይሄ ሁሉም ሄዱ፣ ሁሉም ትተውኛል። ማንም ባጠገቤ የለም፣ ከሳሽ የለም፣ ሊገለኛል ሁሉ የለም። አምላኬ ኢየሱስ ሆይ እነሆ ይኸው በአንተ እግር ስር ቁጭ ብያለሁ። ከሳሾቼ ገዳዮቼ የሉም። የመጣሁት በግድ ነው፣ በምሕረት ግን ጎበኘኸኝ። አባቴ ዛሬ ምን አለ? ቅረበኝ አለ። አባቴ ዛሬ ምን አለኝ? ቅረቢኝ አለኝ። አዎችን ምስኪን ሴት ደግመሽ ኃጢአት አትስሪ ብሎ በምሕረቱ ጎበኛት። ልትገደል የነበረችውን አዳናት። በድንጋይ ልትቀጠቀጥ የነበረችውን ከመከራ ሰወራት። አባቴ ዛሬ ምን አለኝ? ወኢይታፈር ገጽከ ወኢይታፈር ገጽኪ። አዎ ልመናህን እቀበላለሁ አለኝ። ልመናሽን እቀበላለሁ አለኝ። ልመናችሁን እቀበላለሁ አለኝ። ጨለማችሁን አርቃለሁ አበራላችኋለሁ አለኝ። ዛሬ ያለውን ደዌ ይወስደዋል። ዛሬ ያለውን ፈተና ይወስደዋል። ዛሬ ያለውን ጭንቀት ይወስደዋል። ዛሬ ያለውን ፈተና ይወስደዋል። ዛሬ ያለውን እነሆ በዓለማችን ላይ ያለውን ሁሉ ርኩሰት ይገፋዋል። አባቴ ዛሬ ምን አለኝ? ቅረብ ወደ እኔ አለኝ። ልጄ ወደ እኔ ቅረቢ አለኝ። አባቴ ዛሬ ምን አለኝ? አዎ ከፈተና ሁሉ አድንሃለሁ፣ ልመናህን እሰማለሁ አለኝ። አንዳንዴ ልመናዬ አይሰማ ይሆን እላለሁ። ከኃጢአቴ ከበደሌ ብዛት ልመናዬ አይሰማ ይሆን? ጸሎቴ አይሰማ ይሆን? እግዚአብሔር ረሳኝ ወይ እላለሁ። አባቴ ግን እንዲህ አለኝ፣ ማንን እንደረሳው ረሳሃለሁ፣ ማንን እንደረሳው ረሳሻለሁ አለኝ። አጋርን በምድረ በዳ ውሃ አላፈለኩላትምን አለኝ። ችስ ዘማዋን ሴትስ አላዳንኳትም አለኝ። ለካ አባቴ መሐሪ ነው። ለካ አባቴ ይሰማል። ለካ አባቴ ይቅር ባይ ነው። ለካ በኃጢአት ብቆሽሽበት እጥብ ያደርገኛል። እንደ ዳዊት ዳዊት አለ እቀርብሃለሁ፣ ግን እጠበኝ፣ አንጻኝ፣ ቀድሰኝ አለ። አጠበው፣ ቀደሰው፣ አነጻው፣ ወደሱም ቀረበ። አባቴ ያ የፈሰሰ ደም ይጠበኝ፣ ያ ከጎን የፈሰሰ ውሃ ይጠበኝ። እኔማ በበደል የጨቀየሁ በርኩሰትም ያለሁ ነኝ። ሕዝቅኤል እንደተናገረ የድንጋዩን ልብ ከውስጥ ያውጣው፣ የሥጋ ልብን ጨምርልኝ። አቤቱ ወደ አንተ ጮኻለሁ፣ ቅረበኝ ብለህ የለም። አቤቱ አምላኬ ቀርብሃለሁ፣ እመጣለሁ፣ ከነ ሸክሜ እመጣለሁ። ቅረበኝ ብለሃል፣ ከነ በደሌ እመጣለሁ። ደሞ ቃልህ ነግሮኝ የለም? በማቴዎስ 11:28 ነግሮኝ የለም? እናንተ ሸክም የከበዳችሁ ወደ እኔ ኑ ብለህ የለም? ከነ ሸክሜ መጣሁ። እንግዲህ ጌታዬ ተቀበለኝ።
ከነሸክሜ መጣሁ፣ ቅረበኝ ብለሃል መጣሁ። ልታበራልኝ፣ ሸክሜን ልታቀል አንተ የታመንክ ስለሆንክ መጣሁ። ያችን በዝሙት የተያዘች ሴት ከውግረት ከድንጋይ እንዳዳንካት ከሞት እንደሰወርካት መጣሁ ልትሰውረኝ። ለካ ትሰውረኛለህ፣ ለካ አትጸየፈኝም። ዛሬም ለካ ከኔ ጋር ነህ። ለካ ስጠፋብህ ትፈልገኛለህ። አዳም ልጄ የት ነህ ትለኛለህ። ሔዋን ልጄ የት ነሽ ትለኛለህ። ኧረ ምን አይነት አባቴ ነህ! ለካ ምን አይነት ደግ ነህ፣ ቸር አባቴ። አዎ መጣሁኝ፣ ቅረበኝ አልከኝ። ተጠጋሁ ወደ ቀራንዮ፣ መጣሁ ወደ መስቀልህ። እናትህን አየኋት በመስቀል ስር፣ ዮሐንስንም አየሁት፣ ሚካኤልንም አየሁት በተደሞ፣ ገብርኤልንም አየሁት፣ ዑራኤልንም ተመለከትኩት። አዎ ለካ እነዚህ ሁሉ አጥሮቼ ናቸው። ቀረብኩ ኢየሱስ ሆይ፣ ቀረብኩ ወደ መስቀሉ፣ ተጠጋሁ ወደ አንተ። ቅረበኝ አልከኝ፣ አበራልሃለሁ አልከኝ። የመስቀል ብርሃን በእኔ በራ። ሞትህ ሞቴን ወሰደው፣ ሕማምህ ሕመሜን ወሰደው። አዎ ከፈተና ሁሉ የምትሰውር አንተ ነህ። አባቴ ዛሬ ምን አለኝ? ልጄ ቅረበኝ አለኝ፣ አበራልሃለሁ አለኝ። አባቴ ዛሬ ምን አለኝ? ልጄ ቅረቢኝ አለኝ፣ ልመናሽን እሰማለሁ አለኝ። አሜን። አንተ የቀራንዮ ንጉሥ የድንግል ልጅ ኢየሱስ ክርስቶስ ሆይ ቅረበን። በዚህ የመከራ ሰዓት ቅረበኝ። በዚህ የጭንቀት ሰዓት ቅረበኝ። በዚህ የደዌ ሰዓት ቅረበኝ። አዎ እኔን ብቻ ሳይሆን የምንጠራህን ሁሉ የምትቀርብ ደግ ነህና አቤቱ እንቀርባለን፣ እንመጣለን። ብርሃንህም በሁላችን ላይ ይበራል። አሜን።